ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ አርብ ህዳር 13 2017 ዓ.ም ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባዎች ሰዓቱን ጠብቀው ወደ እናንተ ይቀርባሉ። አውደ ዜናውን እየመራሁ እኔ ካስኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን ስናልፍ የኢትዮጵያ ተወካይ ከሶማሌላንድ ተመራጭ ፕሬዚዳንት ጋር በሁለቱ ሀገራት ግንኙነት ዙሪያ መወያየታቸውን፣ መንግስት በሰብአዊ መብት ላይ የተሰማሩ ሁለት ሀገር በቀል ድርጅቶችን ማገዱና በአዲስ አበባ ከተማ መርካቶ የገበያ ማዕከል ወደ መደበኛ እንቅስቃሴው እየተመለሰ መሆኑ መጠቆሙን የተመላከቱ መረጃዎችን ጨምሮ ሌሎች ጉዳዮችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። ወደ ቀዳሚው ዜና አለፍን። የኢትዮጵያ ተወካይ ከሶማሌላንድ ተመራጭ ፕሬዚዳንት ጋር በሁለቱ ሀገራት ግንኙነት ዙሪያ ተወያዩ። በሶማሌላንድ የኢትዮጵያ ቆንስላ ጽሕፈት ቤት ኃላፊ ተሾመ ሹንዴ በቅርቡ ከተመረጡት ከሶማሌላንድ አዲሱ ፕሬዚዳንት አብዱልራህማን መሐመድ አብዱላህ ጋር ተወያይተዋል። በትናንትናው ዕለት ተሾመ ሹንዴ ከኢትዮጵያ ወታደራዊ አታሼዎችና ከቆንስላ ጽሕፈት ቤቱ የስራ ኃላፊዎች ጋር በመሆን ከኢትዮጵያውያን መንግስት የተላከ የእንኳን ደስ አላችሁ መልእክት አድርሰዋል። በዚህ ወቅት የቆንስላ ጽሕፈት ቤቱ ኃላፊ ከአዲሱ ተመራጭ የሶማሌላንድ ፕሬዚዳንት አብዱልራህማን መሐመድ አብዱላህ ጋር ቀጠናዊ ደህንነትንና የንግድ ትብብርን ጨምሮ በኢትዮጵያና ሶማሌላንድ መካከል ግንኙነትን በማጠናከር ዙሪያ መወያየታቸውን ሆርን ዲፕሎማት ዘግቧል። የኢትዮጵያ መንግስት በቅርቡ የሶማሌላንድ ሕዝብ ላካሄደው ምርጫ የእንኳን ደስ አላችሁ መልእክት ማስተላለፉ የሚታወስ ሲሆን ከኢትዮጵያ ጋር የባህር በር ስምምነት የተፈራረሙትን የወቅቱን የሶማሌላንድ ፕሬዚዳንት ሙሴ ቢሂ አብዲን በማሸነፍ የተመረጡት እጩ ፕሬዚዳንቱ ከኢትዮጵያ ጋር የተደረገውን ስምምነት እንደማይቃወሙ መናገራቸው የሚታወስ ነው። በምርጫ ቅስቀሳቸው ወቅት ፓርቲያቸው ስምምነቱን እንደሚገመግሙ የተናገሩት እጩ በወቅቱ ለምክንያትነት ያስቀመጡት የተደረሰው ስምምነት ዝርዝር ጉዳይ አለመታወቁ የሚለው ይገኝበታል። ምርጫውን ማሸነፋቸው ይፋ በተደረገበት ማግስት ቃለ መጠይቅ የሰጡት የዋዳኒ ፓርቲ ቃል አቀባይ መሐመድ አደም ከቀድሞም ቢሆን አቋማችን አንድ ነው፣ ተመሳሳይ ሆኖ ይቆያል ሲሉ ስምምነቱን የመገምገም ሀሳብ እንዳልተቀየረ አስረድተዋል። ቃል አቀባዩ ፓርቲያቸው በአሁኑ ሰዓት ከኢትዮጵያ ጋር ስለተፈረመው የመግባቢያ ስምምነት አስተያየት መስጠትና መወያየት እንደማይችል አክለው አስታውቋል። ኢትዮጵያ ባለፉት ዓመታት ታላቅ ሀገርና ወዳጃችን ነች ያሉት ቃል አቀባዩ ይኸው ግንኙነት እንደሚቀጥልም አመላክተዋል። የሲቪል ማህበረሰብ ድርጅቶች ባለስልጣን ሁለት ሀገር በቀል ድርጅቶችን አገደም። የሲቪል ማህበረሰብ ድርጅቶች ባለስልጣን በሰብአዊ መብት ስራዎች ላይ የሚሰሩ ተቋማትን በደብዳቤ ማሸጉ ተገልጿል። ከታገዱት ድርጅቶች መካከልም የመብቶችና ዴሞክራሲ እድገት ማዕከል፣ ካርድና ስብስብ ስለ ሰብአዊ መብቶች ኢትዮጵያ ይገኙበታል። ባለስልጣኑ ባለፈው ሳምንት መጨረሻና በዚህ ሳምንት ለድርጅቶቹ በተናጠል በላከው ደብዳቤ እንደገለጸው ድርጅቶቹ ከማንኛውም እንቅስቃሴ መታገዳቸውን ይፋ ያደረገ ሲሆን የድርጅቶቹ የባንክ ሂሳብም መታገዱም ተጠቁሟል። ደብዳቤው ለእገዳው የሰጠው ምክንያት ከፖለቲካ ገለልተኛ ሆኖ መስራት ሲገባው ከዓላማው ውጪ በመንቀሳቀስ የሀገርና የሕዝብ ጥቅምን የሚጎዱ ተግባራት ላይ በመሰማራቱ ከባድ የሕግ ጥሰት መፈጸሙን ማረጋገጥ ተችሏል የሚል ነው ያለው የዋዜማ ዘገባ የታገዱት ድርጅቶች ቁጥር ከሁለት እንደሚበልጥ ቢጠቁምም ለጊዜው ማረጋገጥ እንዳልቻለም ጠቅሷል። የእግድ እርምጃው በድርጅቶቹ መሪዎች አካባቢ የተጠበቀ እንዳልነበረም ዘገባው አክሏል። ይህንን እግድ በተመለከተ የመብቶችና ዴሞክራሲ እድገት ማዕከል ካርድ በማህበራዊ ትስስር ገጹ ላይ ባወጣው መግለጫ አረጋግጧል። የሲቪል ማህበረሰብ ድርጅቶች ባለስልጣን ህዳር 3 ቀን 2017 ዓ.ም በጻፈው ደብዳቤ መታገዱን የጠቆመው ካርድ እርምጃውን ተቃውሟል። ይህ ውሳኔ ባልተረጋገጠ ክስ ላይ የተመሰረተ በመሆኑ አጥብቀን የምንቃወመው ነው ያለው የተቋሙ መግለጫ ይህንን ችግር ለመፍታት ከባለስልጣን መስሪያ ቤቱ ጋር የጀመረውን ውይይት አጠናክሮ የሚቀጥል መሆኑን ጠቅሶ አጋሮቹን፣ ባለድርሻ አካላትና ደጋፊዎቹ ለሚያደርጉለት ድጋፍ ምስጋናውን ከወዲሁ አቅርቧል። በአዲስ አበባ ከተማ መርካቶ የገበያ ማዕከል ወደ መደበኛ እንቅስቃሴው የተመለሰ መሆኑ ተጠቆመ። በአፍሪካ ትልቁ የገበያ ማዕከል በሆነው መርካቶ የገበያ ማዕከል ከትናንት ጀምሮ አብዛኞቹ ሱቆች ክፍት መሆናቸውን ሸማቾችና የዓይን እማኞች ለአባይ ቴሌቪዥን ተናግረዋል። ባሳለፍናቸው 2 ሳምንታት በገበያ ማዕከሉ የገበያ መቀዛቀዝ እንዲሁም በያዝነው ሳምንት ሰኞ ጀምሮ በርካታ ሱቆች ተዘግተው የነበረ ቢሆንም ከትናንት ጀምሮ ግን አብዛኞቹ ሱቆቹ መከፈታቸውን ለማረጋገጥ ችለናል። ስማቸው እንዲገለጽ ያልፈለጉ በመርካቶ የገበያ ማዕከል የሚሰሩ አንድ ነጋዴ አብዛኞቹ ሱቆቹ ከትናንት ጀምሮ መከፈታቸውን ተናግረው አሁንም ግን አልፎ አልፎ የተዘጉ ሱቆች እንዳሉ ጠቁመዋል።
ሌላ ጅምላ አከፋፋይ የሆኑ አንድ ነጋዴ በበኩላቸው እንደገለጹት አብዛኞቹ ሱቆች መከፈታቸውን አረጋግጠው ነገር ግን ከዚህ በፊት የተለመደው መደበኛ ግብይት አለ ለማለት እንደሚቸገሩ ተናግረዋል። የሚጠበቀውን ያህል ሸማቾችም ወደ ገበያው ብዙም ጎራ አለማለታቸውን ተናግረዋል። ከሳምንታት በፊት ጀምሮ የአዲስ አበባ ከተማ አስተዳደር ከደረሰኝ ጋር በተገናኘ የሚያደርገውን ቁጥጥር መንግስት አጠናክሮ እንደሚቀጥል መግለጹ የሚታወስ ነው። ይህ በእንዲህ እንዳለ በዚሁ የገበያ ማዕከል መርካቶ ሸማተራ አካባቢ ተከስቶ በነበረው የእሳት አደጋ ሱቃቸው ለተቃጠለባቸው ነጋዴዎችን በጊዜያዊነት መልሶ ማቋቋሚያ የሚውል የ20 ሚሊዮን ብር ድጋፍ መደረጉን የአዲስ አበባ ከተማ አስተዳደር አስታውቋል። ድጋፉ በተደረገበት ወቅት ንግግር ያደረጉት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ሱቃቸው ለተቃጠለባቸው ነጋዴዎች የመስሪያ ቦታ በአጭር ጊዜ ውስጥ ተገንብቶ እንዲጠናቀቅ ከተደረገው የ20 ሚሊዮን ብር ድጋፍ በተጨማሪ የአይነትና የቴክኒክ ድጋፎች ይደረጋሉ ማለታቸውን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። ከንቲባው አክለውም በአካባቢው ያለውን መጠጋጋትና መጨናነቅ በዘላቂነት በመቅረፍ በቂ የተሽከርካሪ መንገድን በማካተትና ከአደጋ ተጋላጭነትን በማስወገደ መልኩ በዘላቂነት በአክሲዮን ተደራጅተው ደረጃውን የጠበቀ የገበያ ማዕከል መገንባት እንዲችሉ የከተማ አስተዳደሩ አስፈላጊውን ሁሉ ድጋፍ እንደሚያደርግም ጨምረው ተናግረዋል።
አዲስ ነገር ከሆሴ ሪል ስቴት ይዘንሎታል። ከቃልም በላይ የሆነ ሆሴ ሪል ስቴት ቦሌ መድኃኔዓለም ዋናው መንገድ ላይ ግንባታው በጥራት በመፋጠን ላይ ያለውን እጅግ ቅንጡ የሆነውን ባለ 31 ወለል የመኖሪያ አፓርትመንት በኢትዮጵያ ብር ከፍለው በቀላሉ የእርስዎ እንዲያደርጉ እስከ 25% በሚደርስ ልዩ ቅናሽ በ8% ቅድመ ክፍያ ይዘንሎ ቀርበናል። ለበለጠ መረጃ በ6966 ወይም በ0902 22 22 25 ወይም 26 ላይ ይደውሉ። ሆሴ ከቃል በላይ።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። አሁን ደግሞ ወደ ሌሎች ተጨማሪ መረጃዎች ስናልፍ የኢትዮጵያ የምግብና መድኃኒት ባለስልጣን ህብረተሰቡ ሪሊፍ የተባለ መድኃኒት እንዳይጠቀም ማሳሰቡንና ኔቶ ሩሲያ አዲስ የፈጸመችው የሚሳኤል ጥቃት ዩክሬንን ከመደገፍ እንደማያስቆመው ማስታወቁን የተመላከቱ መረጃዎችን ጨምሮ ሌሎች ጉዳዮችን ራቢያ ከድር ይዛለች። ተከታትለን እንመለስ። በድጋሜ አብራችሁ ቆዩ።
አወዛጋቢ ሆኖ በቀጠለው የሶማሊያ ጉዳይ የኢትዮጵያ ወታደሮች እንቅስቃሴ አነጋጋሪነቱ ቀጥሏል። የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና አሜሪካንን ጨምሮ 18 ዓለም አቀፍ ተቋማትና ሀገራት ረቡዕ ዕለት በጋራ ባወጡት መግለጫ በሶማሊያ ፌዴራል መንግስትና በጁባላንድ መካከል ያለው አለመግባባት እየተባባሰ መሄዱ እንዳሳሰባቸው ገልጸዋል። የአፍሪካ ህብረት የሽግግር ተልእኮና የምስራቅ አፍሪካ በይነ መንግስታት ድርጅት ወይም ኢጋድ ጭምር የተካተቱበት ይህ መግለጫ የወጣው በሁለቱ አካላት መካከል ያለው መካረር እየተባባሰ የጠቀሰ ሲሆን የፌዴራሉ መንግስትና ጁባላንድ ከተንኳሽ ድርጊቶች እንዲቆጠቡም አሳስበዋል። ከ2 ሳምንት በፊት ጁባላንድ ከፌዴራል መንግስት ጋር ያላትን ሁሉንም የትብብር ግንኙነት ማቋረጧን ያስታወቀች ሲሆን ግዛቲቱ አዲስ የምርጫ ኮሚቴ በማቋቋም ባሳለፍነው ማክሰኞ የምክር ቤቱ አባላት መርጠዋል። በሚቀጥለው ሳምንት ጁባላንድ ፕሬዝዳንት ምርጫ እንደምታደርግ ማሳወቋን ተከትሎ ከሶማሊያ ጋር ያላት ውጥረት ተባብሶም ይገኛል። የሁለቱ አካላት መካረር አሳስቦናል ያሉት ተቋማት ጁባላንድ ከፌዴራሉ መንግስቱ ጋር የነበራትን ግንኙነት እንድትቀጥልም ጠይቀዋል። የሶማሊያ መንግስት የጁባላንድን ምርጫ በጉልበት ለማስቆም ሙከራ ማድረጉ የሚገለጽ ሲሆን ይህንን ለማስፈጸም የተሞከሩ የሶማሊያ መንግስት ወታደሮች በኢትዮጵያ ወታደሮች መታሰራቸውም እየተዘገበ ይገኛል። ይህንን ተከትሎ የሶማሊያ መንግስት ከሞቃዲሾ ወደ ዶሎው ከተማ የአውሮፕላን በረራ እንዳያደርግ ማገዱ ተሰምቷል። ጁባላንድ ግዛት ውስጥ በዶሎ አውሮፕላን ማረፊያ ላይ የኢትዮጵያ ወታደሮች አስረዋቸዋል የተባሉ 6 የሶማሊያ ወታደሮች እስኪለቀቁ ድረስ እገዳው እንደሚቀጥልም የሀገሪቱ መገናኛ ብዙኃን ዘግበዋል። የሶማሊያ መንግስት ከግዛቶቹ ጋር በተካረረበት በዚህ ወቅት ከኢትዮጵያ ጋር አለመግባባት ውስጥ ሲሆን በአዲሱ የሀገሪቱ ተልእኮ የሚካተቱ ሀገራት ውስጥ ኢትዮጵያ እንዳትካተት እንደምትፈልግ እየገለጸች ትገኛለች። ይህንን ተከትሎ በሀገሪቱ ይሰማል ተብሎ የሚጠበቀው የሰላም አስከባሪ ኃይልን በተመለከተ የአፍሪካ ህብረት አዲስ መረጃ ይፋ አድርጓል። ህብረቱ በመግለጫው በመጪው ጥር ወር በሚሰማራው የአፍሪካ ህብረት የድጋፍና የማረጋጋት ተልእኮ የሚካተቱ አገራት የትኞቹ እንደሆኑ ገና አለመወሰኑን ገልጿል። የይሁንታ ፍቃድ ሳያገኙ ፕሮጀክቶችን በሚጀምሩ አካላት ላይ እስከ 10 ሚሊዮን ብር ቅጣት እንደሚጣል ተገለጸ። በስራ ላይ የሚገኘው የአካባቢ ግምገማ አዋጅ ከ21 ዓመታት በኋላ ተሻሽሎ የአካባቢና ማህበራዊ ተጽዕኖ አዋጅ በሚል መስተካከሉ ተገልጿል። የውሃ የመስኖና ቆላማ አካባቢ ልማት ጉዳይ ቋሚ ኮሚቴ በአዋጁ ዙሪያ ከባለድርሻ አካላት ጋር ይፋዊ የህዝብ ውይይትም አካሂዷል።
የቀድሞ አዋጅ ያልዳሰሳቸው ጉዳዮችን በማካተት አዲሱ ረቂቅ አዋጅ መዘጋጀቱም ተገልጿል። ፕሮጀክቶች ተግባራዊ በሚሆኑበት ወቅት በአካባቢና በማህበረሰቡ ላይ የሚያደርሰውን ተጽዕኖ በአግባቡ የመገምገም አቅም እንደሚያሳድግም ተመላክቷል። በፕሮጀክቱ አተገባበር ጉዳት ሊደርስባቸው የሚችሉ የማህበረሰብ ክፍሎች ስለ ፕሮጀክቱ ግንዛቤ እንዲኖራቸውና አስተያየት እንዲሰጡ የማድረግ ኃላፊነት በባለስልጣኑ ላይም የሚጣል ነው። የይሁንታ ፍቃድ ሳያገኙ ፕሮጀክቶችን በሚጀምሩ አካላት ላይ ከ500 ሺህ እስከ 10 ሚሊዮን ብር ቅጣት የሚጣልባቸው መሆኑን በረቂቅ አዋጁ ላይ ተገልጿል። የአካባቢና ማህበራዊ ተጽዕኖ ጥናትን ውጤትን እንደ ቅድመ ሁኔታ ሳያስቀምጡ ፍቃድ የሚሰጡ አካላትም ሊቀጡ ይገባል የሚሉ ሀሳቦች በውይይቱ ተነስተዋል። ፕሮጀክቶች ከተጠናቀቁ በኋላ በአካባቢው ላይ ያደረሱትን ተጽዕኖና ለውጦች ወደ ነበረበት ሊመልሱ ይገባልም ተብሏል። ይሁንታ ፍቃድ ያገኙ የፕሮጀክት ባለቤቶች በየ3 ዓመቱ የአካባቢና ማህበራዊ ተጽዕኖ አጠባበቅ እቅዶችን ለባለስልጣኑ ሊያቀርቡ እንደሚገባም በረቂቅ አዋጁ ላይ ተመላክቷል። የኢትዮጵያ የምግብና መድኃኒት ባለስልጣን ህብረተሰቡ ሪሊፍ የተባለ መድኃኒት እንዳይጠቀም አሳሰበ። የኢትዮጵያ የምግብና መድኃኒት ባለስልጣን ሪሊፍ የሚባለውን መድኃኒት በውስጡ ዲክሎፌናክ፣ ፓራስታሞል፣ ክሎረፊኒራሚና ማግኒዥየም ትራይሲሊኬት እንዳለው ስለሚገመትና ለጤና ጎጂ ሊሆን የሚችልበት አጋጣሚ ስላለ መድኃኒቱ ጥቅም ላይ መዋል እንደሌለበት አስጠንቅቋል። ባለስልጣን መስሪያ ቤቱ መድኃኒቱ በኢትዮጵያ ገበያ እየተዘዋወረ መሆኑን ባደረገው ክትትል እንደደረሰበትም ገልጿል። መድኃኒቱ በህገወጥ መንገድ በባለስልጣን መስሪያ ቤቱ ያልተመዘገበ በመሆኑ ጥራቱ፣ ደህንነቱና ውጤታማነቱ እንደማይታወቅ አመላክቷል። በተጨማሪም የዚህ የመድኃኒት የጎንዮሽ ጉዳት የምግብ ፍላጎት ማጣት፣ ተቅማጥ፣ የሆድ ህመም፣ ማቅለሽለሽ፣ ማስታወክ፣ እንቅልፍ ማጣት፣ ድካም፣ የእይታ መዛባት፣ መፍዘዝ፣ ራስ ምታት፣ የቆዳ ሽፍታ፣ የጉበት ኢንዛይሞች መጨመርና ለረዥም ጊዜ ጥቅም ላይ ሲውሉ የኩላሊት ጉዳት እንደሚያስከትሉ አስታውቋል። ጥናቶች እንደሚያሳዩት ይህንን መድኃኒት ለረዥም ጊዜ መጠቀም ከባድ የጉበት፣ የኩላሊት ጉዳት፣ የልብ ድካምና ስትሮክ የመያዝ እድል ከፍተኛ ሊያደርግ እንደሚችልም ባለስልጣኑ አስጠንቅቋል። በመሆኑም ህብረተሰቡ ይህንን መድኃኒት ከመጠቀም እንዲቆጠብ አሳስቧል። ህብረተሰቡ መድኃኒቱ በሚኖርበት አካባቢ ካገኘ በነጻ ስልክ ቁጥር 84 82 ለኢትዮጵያ የምግብና የመድኃኒት ባለስልጣን ወይም ለክልል ጤና ተቆጣጣሪ አካላት እንዲጠቁሙ ባለስልጣኑ ጥሪውን አቅርቧል። ኔቶ ሩሲያ አዲስ የፈጸመችውን የሚሳኤል ጥቃት ዩክሬንን ከመደገፍ እንደማያስቆመው አስታወቀ። ሩሲያ፣ አሜሪካና ሌሎች የኔቶ አባል ሀገራት ለዩክሬን የረጅም ርቀት የጦር መሳሪያዎችን መስጠታቸውን ተከትሎ በርካታ የአውሮፓ ሀገራትን በ20 ደቂቃ ውስጥ መምታት ይችላል በተባለለት ኦሬሽኒክ በተሰኘ ሚሳኤል ዩክሬንን መምታቷ ይታወሳል። ከጥቃቱ በኋላ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ባደረጉት መልእክት የሩሲያ አዲሱ የሚሳኤል ጥቃት የጦርነቱን መስፋት እንደሚያመለክት ገልጸው አጋሮቻቸው ምላሽ እንዲሰጡ ጥሪም አስተላልፈዋል። ይህንንም ተከትሎ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ቃል አቀባይ ፋራህ ዳክላላህ የሩሲያ የሚሳኤል ጥቃት ኔቶ ለዩክሬን የሚያደርገውን ድጋፍ እንደማያስቆሙ አረጋግጠዋል። በተመሳሳይ ብሪታንያና ፈረንሳይ በአስፈላጊ ጉዳዮች ሁሉ ከዩክሬን ጎን መሆናቸውን የገለጹ ሲሆን ቻይና ሁለቱ ወገኖች ልዩነቶቻቸውን በሰላማዊ መንገድ እንዲፈቱ ጥሪ አቅርበዋል። ዩክሬንና የዩክሬን አጋሮቿ ይህንን ይበሉ እንጂ ከጥቃቱ በኋላ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለመገናኛ ብዙሃን በሰጡት መግለጫ ሀገራቸው የዩክሬኗን ዲኒፕሮን ያጠቃችው አዲስ ሚሳኤል በመጠቀም መሆኑን በማረጋገጥ ምዕራባውያንን አስጠንቅቀዋል። አክለውም በሩሲያ ላይ ለሚፈጸም ማንኛውም ጥቃት ሁሌም መልስ አለ ያሉት ፕሬዝዳንቱ ለማንኛውም ሁኔታ ዝግጁ ነን፣ የሩሲያ መልስ የመስጠት አቅም ማንም ሰው ሊጠራጠር አይገባም ብለዋል። ከደቡባዊ ሩሲያ ወደ ዩክሬን የተተኮሰው ይህ ሚሳኤል ብሪታንያ ለመድረስ 19 ደቂቃ፣ ጀርመን ለመድረስ 14 እንዲሁም ፖላንድ ለመድረስ 8 ደቂቃዎች በቂ መሆናቸውን አርቲ የዘገበ ሲሆን በአሜሪካ ያሉ ኢላማዎችን ለመምታት ደግሞ 40 ደቂቃዎች ብቻ እንደሚፈጅበት ተጠቅሷል። ይህ በእንዲህ እንዳለ የሩሲያው ፕሬዝዳንት ቭላዲሚር ፑቲን በሚሊዮን በርሜል የሚቆጠር ነዳጅ ለሰሜን ኮሪያ መስጠታቸው ተገልጿል። ነዳጁ የዋለውን ፒዮንግያንግ ሞስኮ በዩክሬን ጦርነት እንድትጠቀምበት ለሰጠችው መሳሪያና ወታደር ክፍያ እንደሆነ የዩክሬን የውጭ ጉዳይ ጸሐፊ ለቢቢሲ ተናግረዋል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን ዳሩ ሰላም ተሾመ ይዛለች። ተከታትለን እንመለስ። በድጋሜ አብራችን ቆዩ።
ከቢዝነስ ዘገባዎቹ ጋር ዳሩ ሰላም ተሾመ አብራችሁ ቆይታ አድርጋለሁ። አብራችሁን ቆዩ። በአዲስ አበባ ከተማ ለ614 ለሚሆኑ ለጫኝና አውራጅ ማህበራት ህጋዊ ፈቃድ ተሰጠ። በአዲስ አበባ ከተማ በነዋሪዎች ዘንድ የምሬት ምንጭ የሆነው የጫኝና አውራጅ አደረጃጀት ጉዳይ ህጋዊ አካሄድ እንዲኖረው በተደጋጋሚ ሲጠየቅ መቆየቱ ይታወሳል። ይህንንም ተከትሎ ከአንድ ዓመት ወዲህ የጫኝና አውራጅ ማህበራት መመሪያ ህግ እንዲወጣ መደረጉም ተነግሯል። በአሁኑ ሰዓት በአዲስ አበባ ከተማ ለሚገኙ ለ614 ለሚሆኑ ለጫኝና አውራጅ ማህበራት ህጋዊ ፍቃድ መሰጠቱን የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ ሚደቅሳ ከበደ ያስታወቁ ሲሆን፣ በዚህም የከተማዋ መታወቂያ አላቸው የተባሉ 7228 ወጣቶችን ወደ ስራ ማስገባት መቻሉን ተናግረዋል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ እየመራው ነው በተባለው መመሪያ በእያንዳንዱ እቃዎች የመጫንና የማውረድ ሂደት ላይ የገበያ ጥናት የተደረገበት የዋጋ ተመን ማውጣቱን የቢሮ ምክትል ኃላፊ አቶ ሚደቅሳ ተናግረዋል። ሆኖም በአዲስ አበባ ከተማ የልማት ተነሺዎችን ተከትሎ የሚጠየቁ የጫኝና አውራጅ የዋጋ ተመን ክፍያዎች በህብረተሰቡ ዘንድ ቅሬታ እያስነሳ ነው በማለት ኢትዮ ኤፍኤም ለኃላፊው ጥያቄ እያቀረበ ሲሆን፣ ኃላፊው በምላሻቸው ህጋዊ ማህበራቱ ለባለ ንብረቶች ንብረት ኃላፊነት እንዲወስዱ በማስገደድ እንዲሁም የዋጋ ጭማሪ እንዳያደርጉ ክትትል እያደረግኩ ነው ሲል ምላሽ ሰጥቷል። ኃላፊው አክሎም በከተማዋ አራብሳና በከተማዋ መውጫ ላይ የሚገኙ ሰፈሮች ህገወጥ የጫኝና አውራጅ አደረጃጀቶች በስፋት መታየታቸውን ገልጸው፣ በመሆኑም ማህበረሰቡ ለአገልግሎቱ ህጋዊ ደረሰኝ እንዲጠይቅ ያስፈልጋል ብለዋል። በስተመጨረሻም ህብረተሰቡ ንብረቱን ከጫኝና አውራጅ አካላት ውጪ በራሱ አቅም የማውረድም ሆነ የመጫን ሙሉ ፍቃድ እንዳለው የገለጹት አቶ ሚደቅሳ፣ ሆኖም ህብረተሰቡ ከህግ ውጪ የሚሰሩ ማህበራት ሲያጋጥሙት ለአዲስ አበባ ፖሊስ ኮሚሽን ነጻ የስልክ መስመሮችን በመጠቀም ጥቆማዎችን መስጠት እንደሚችሉ ቢሮ አስታውቋል። ሳፋሪኮም ኢትዮጵያ ከኢትዮጵያ ብሔራዊ ባንክና ከፋይናንስ ሚኒስቴር ለተደረገለት ድጋፍ ምስጋና አቀረበ። ሳፋሪኮም ኢትዮጵያ የኢፌዴሪ ሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ አባላትን በዋና መስሪያ ቤቱ ተቀብሎ ማነጋገሩ ተገልጿል። የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ ዊም ቫን ሄለፑት የኔትወርክ ዝርጋታ፣ ድርጅታዊ መዋቅር፣ የቢዝነስና ፋይናንስ አፈጻጸም እንዲሁም ማህበራዊ ግዴታዎችን ለመወጣት ያደረጉትን እንቅስቃሴዎች በተመለከተ ማብራሪያ ሰጥተዋል። ዋና ስራ አስፈጻሚው አክለውም የኢትዮጵያ ኮሚኒኬሽን ባለስልጣን፣ የኢትዮጵያ ብሔራዊ ባንክና የፋይናንስ ሚኒስቴር ላደረጉላቸው ድጋፍና ክትትል ምስጋና አቅርበዋል። የዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ እውነቱ አለነ ሳፋሪኮም ኢትዮጵያ ለኢትዮጵያ ዲጂታል ትራንስፎርሜሽንና ኢኮኖሚ ልማት ከፍተኛ አስተዋጽኦ እያደረገ ነው ብለዋል። ይህ ጉብኝት በውጭ ድርጅቶች ሲካሄድ የመጀመሪያው መሆኑ የተገለጸ ሲሆን፣ በግሉ ሴክተርና በመንግስት ባለድርሻ አካላት መካከል ያለው ግንኙነት ለመጠናከር ይረዳልም ተብሏል። በዚህም ባለፉት 6 ወራት የነበረውን አፈጻጸም የገለጸ ሲሆን፣ 3000 የኔትወርክ ማማዎችን መትከሉንና 46% የማህበረሰብ ክፍሎችን የ 4G ኔትወርክ ሽፋንን እንዲያገኙ ማድረግ መቻሉን ገልጾ 6.1 ሚሊዮን ደንበኞች ማፍራቱንም አስታውቋል። የኢንተርኔት ተጠቃሚ ደንበኞችንም በአማካይ በነፍስ ወከፍ 6.6 GB በወር ውስጥ እየተጠቀሙ እንደሚገኙም ገልጿል። የኢትዮጵያ ኤሌክትሪክ አገልግሎት በተጠናቀቀው ሩብ ዓመት ከልዩ ልዩ የገቢ ምንጮች ከ11 ቢሊዮን ብር በላይ መሰብሰቡን አስታወቀ። የኢትዮጵያ ኤሌክትሪክ አገልግሎት በተጠናቀቀው የ2017 በጀት ዓመት የመጀመሪያ ሩብ ዓመት 26 የገጠር ከተሞችንና መንደሮችን የኤሌክትሪክ ተጠቃሚ በማድረግ የእቅዱን 84% ማሳካት መቻሉን አስታውቋል። ተቋሙ 120 ሺህ አዳዲስ ደንበኞችን የኤሌክትሪክ ተጠቃሚ ለማድረግ አቅዶ 90,573 አዳዲስ ደንበኞችን የኤሌክትሪክ ተጠቃሚ ማድረጉን ገልጿል። በተመሳሳይ በተጠናቀቀው ሩብ ዓመት ከልዩ ልዩ የገቢ ምንጮች 11.15 ቢሊየን ብር መሰብሰብ የቻለ ሲሆን፣ ከኢነርጂ ሽያጭ 8.2 ቢሊየን ብር፣ 2.77 ቢሊዮን ብርና ከማያገለግሉ ንብረቶች ሽያጭ 183.3 ሚሊዮን ብር መሰብሰብ ችሏል። ተቋሙ ካሉት የድህረ ክፍያ ደንበኞች ውስጥ 87.1% የሚሆኑ ደንበኞች በተዘረጉ ዘመናዊ የክፍያ አማራጮች ወርሃዊ የኤሌክትሪክ ፍጆታ ሂሳባቸውን እየከፈሉ እንደሚገኝም አክሏል። የኢትዮጵያ ኤሌክትሪክ አገልግሎት አክሎም በሩብ ዓመቱ 40,634 ስማርት ቆጣሪዎችን ለመግጠም ታቅዶ 38,435 ስማርት ቆጣሪዎችን በመግጠም 92.56% ማሳካት ተችሏል ብለዋል። የውጭ ምንዛሬ እጥረት፣ የኃይል ብክነት፣ የወሰን ማስከበር ችግር፣ የግብአት እቃዎች ዋጋ መናር፣ የኤሌክትሪክ መሰረተ ልማት ስርቆት፣ የፕሮጀክት አፈጻጸም መጓተትና የኃይል ማከፋፈያ ጣቢያዎች መሙላት በሩብ ዓመቱ የታዩ ዋና ዋና ተግዳሮቶች እንደነበሩም አገልግሎቱ ጠቅሷል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቢዝነስ ዘገባችን ይህን ይመስል ነበር። የተወደዳችሁ ተመልካቾቻችን አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።
ስትከታተሉት የነበረው የዛሬው የዕለተ አርብ ህዳር 13 2017 ዓ.ም የምሽቱ መረጃችን ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ምሽት።